የገቢዎች ሚኒስቴር የታክስ ዕዳ አስተዳደር ዳይሬክቶሬት በበጀት ዓመቱ ከታክስ ዕዳ ላይ 49 ቢሊዮን 664 ሚሊዮን 299370 ብር መሰብሰብ መቻሉን አስታወቀ። ዳይሬክቶሬቱ በበጀት ዓመቱ 41 ቢሊዮን 662 ሚሊዮን 896213 ብር ለመሰብሰብ አቅዶ ነው የተጠቀሰውን ብር መሰብሰብ የቻለው። በዚህም ከእቅዱ ከ8 ቢሊዮን ብር በላይ ብልጫ በመሰብሰብ የእቅዱን 119.2% ማሳካት መቻሉን በሚኒስቴሩ የታክስ ዕዳ አስተዳደር ዳይሬክተር ቢራራ ልጥገብ አስታውቋል። ከፍተኛ የታክስ ዕዳ መጠን ያለባቸውን ታክስ ከፋዮች በመለየት ቅድሚያ ሰጥቶ መሰራቱና ለዋና መስሪያ ቤቱ በልዩ ሁኔታ እንዲታዩ የሚቀርቡ ጥያቄዎችን ፈጥኖ ምላሽ መሰጠቱ ለእቅዱ መሳካት ከፍተኛ አስተዋጽኦ ማድረጉ ተመላክቷል። በበጀት ዓመቱ በአጠቃላይ ከተሰበሰበው ከ49 ቢሊዮን ብር በላይ የታክስ ዕዳ ውስጥ 30 ቢሊዮን ብር የሚሆነው 30 ቀን ካልሞላው የታክስ ዕዳ የተሰበሰበ መሆኑንም ዳይሬክተሩ አክለው አብራርተዋል። የግብር ከፋዮችን አገልግሎት ለማሻሻል መረባረብ እንደሚገባ ተገለጸ። በገቢዎች ሚኒስቴር የታክስ ኦፕሬሽን ዘርፍ የ2016 ዓ.ም አፈጻጸምና የ2017 ዓ.ም እቅድ ውይይት ለ2 ቀናት አካሂዷል። በውይይት መድረኩ የተገኙት የታክስ ኦፕሬሽን ዘርፍ ሚኒስትር ዴኤታ መሰረት መስቀሌ የ2016 በጀት ዓመት አመርቂ አፈጻጸም በዘርፉ ባለሙያዎችና አመራሮች ጠንካራ የቡድን ስራ ትጋት የተገኘ መሆኑን በማንሳት የ2017 ዓ.ም እቅድ አፈጻጸምን በተሻለ መልኩ ማሳካት ያስፈልጋል ብለዋል። እቅዱን ለማሳካትም በህግ ተገዥነት ማዕቀፍ የአገልግሎት አሰጣጥ ስርዓትን የማሻሻል እንዲሁም ጠንካራ የህግ ማስከበር ስራዎችን አጠናክሮ ማስቀጠል አስፈላጊ ነው ሲሉ አንስተዋል። ዘመናዊና ፍትሐዊ የታክስ አስተዳደር ስርዓትን በማጎልበት በዲጂታል የቴክኖሎጂ አሰራር ስርዓትን በስፋት በመጠቀም የግብር ከፋዩን አገልግሎት ለማሻሻል መረባረብ እንደሚገባ አሳስበው በቀጣይ መንግስት የጣለብንን ኃላፊነት በብቃት መወጣት አለብን ብለዋል። መድረኩ መካሄዱ ስራን በተናበበ መንፈስና ወጥ የሆነ አሰራር ስርዓትን በመከተል ለመስራት ያስችላል ያሉት ደግሞ የመድረኩ ተሳታፊዎች ናቸው።
ያው ታክስ መሸሽ ማለት በሁለት አይነት ሁኔታዎች ሊካሄዱ ይችላሉ። ታክስን ማጭበርበርና በመሰወር ሊደረግ በግብር ከፋዮች ሊደረግ ይችላሉ ማለት ነው። ያው ታክስ ማጭበርበር ማለት የህገወጥ ግብይቶችን በተለያዩ መንገዶች በመፈጸም ታክስን ማሸሽ ሊሆን ይችላል። የታክስ መሰወር ደግሞ በህጋዊ መንገድ አስመስሎ የታክስን የገቢ ግብር አዋጆችን፣ ሌሎች መመሪያዎችን ተገን በማድረግ መሰወር ሊሆን ይችላል ማለት ነው። የታክስ evasion የምንለው ያው በተለያዩ መንገዶች ሊገለጹ ይችላሉ። ግብር ከፋዩ በኦዲት ጊዜ የሚገኝበት ሁኔታ አሰራር ሊሆን ይችላል እና እንዲሁም በ investigation ኦዲትም ሊገኝ የሚችልበት ሁኔታ ይኖራል ማለት ነው። ከዛ በተጨማሪ tax evasion ወይም ደግሞ ማጭበርበር የምንለውን ገቢን መሰወር፣ ወጪና cost የምንለውን ደግሞ ማጋነን ሊሆን ይችላል ማለት ነው። በተለያዩ ዘርፎች በግብር ከፋዮች ባላቸው የኃላፊነት የተወሰነ የግል ማህበር ድርጅቶች ማለት ነው። በ manufacturing፣ በ construction፣ በ merchandising እና በ import export እና በሌሎችም ዘርፎች ሊገለጹ ይችላሉ ማለት ነው። ከዚህ ውጪ በገቢ ግብር አዋጁ 983 2008 እንዲሁም በታክስ አስተዳደር አዋጅ 979 2008 ላይ በተደነገገው መሰረት የተለያዩ ተፈጻሚነት ያላቸው ቅጣቶችና ወለድ እንዲከፍል ይደረጋል ማለት ነው፣ ግብር ከፋዩ ማለት ነው። ይህም ማለት በአመታዊ ግብርና በወራዊ በምንላቸው ግብሮች፣ አመታዊ ግብር የምንለው የንግድ ትርፍ ግብር አመታዊ የሚያሳውቁበት ሁኔታ ይኖራል። በወራዊ ላይ ደግሞ ተጨማሪ እሴት ታክስ፣ ኤክሳይዝ ታክስ፣ turnover tax እንዲሁም ደግሞ የደሞዝ ገቢ ግብርና የጡረታ ዋስትና በተፈጻሚነት የሚያሳውቁበት ሁኔታ ይኖራል ማለት ነው። እነዛ ቅጣቶች ግብርን በማሳነስ በታክስ አስተዳደር አዋጁ በገቢ ግብር አዋጁ በተደነገገው መሰረት በአንቀጽ 169 መሰረት የግብሩን 10%፣ ቀጣይ ደግሞ በተከታታይ 30% እስከ መጨረሻው እስከ 40% ድረስ ይሄዳል ማለት ነው። ግብርን አዘግይቶ በማሳወቅ ደግሞ በአንቀጽ 105 መሰረት የመጀመሪያውን ወር 5%፣ ከተከታታይ ያሉትን ወራቶች ደግሞ በ2% የሚቀጣበት ይኖራል። ሌሎች የወንጀል ነክ የሆኑ ግብይቶች በሚፈጽሙ ጊዜ ደግሞ በገቢ ግብር አዋጁ ምዕራፍ 2 ላይ መሰረት የተለያዩ መቀጫዎች እና ወለዶች ይኖራሉ ማለት ነው።
ትውልድ ስለ ጉምሩክና ገቢዎች ማወቅ የሚገባውን ሁሉ ማስተማር ለነገ የማይባል ነው። ሀገር መሰብሰብ የሚገባትን ግብር በአግባቡ ትሰበስብ ዘንድ በነገው ሀገር ተረካቢ ትውልድ የሚቀመጥ እውቀት ሚናው እጅግ የጎላ ነው። ከሰሞኑ የጉምሩክ ኮሚሽንና የገቢዎች ሚኒስቴር በጋራ በትምህርት ዓመቱ ሲያካሂዱት የቆዩትን የተማሪዎች ጥያቄና መልስ የማጠቃለያ ዝግጅት አድርገዋል። በመድረኩ ከ10 ክላስተሮች የተውጣጡ ተማሪዎች ለጥያቄና መልሱ ታድመዋል። በዝግጅቱ ተገኝተው ጠቀሜታውን ያብራሩት የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ትውልዱ ላይ መስራት የሀገር ግንባታ መሰረት መሆኑን ገልጸዋል።
በቅድሚያ በዚህ ታላቅ ፕሮግራም ላይ ለመገኘት እንኳን በሰላም መጣችሁ በማለት እንቀበላችኋለን። እንኳን ሰላም መጣችሁ። ሁላችን እንደምናውቀው ከዓመት እስከ ዓመት የቆየ የግብር ለሀገር ክብር በሚል መርሃ ግብር በሀገራችን ከፍተኛውን የታክስና የጉምሩክ ሕግ ተገዥነት ስራን ለማረጋገጥ የሚያስችል በተለያዩ ኩነቶች በተለያዩ ፕሮግራሞች ሲካሄድ ነበረ። ትላልቅ መድረኮች ነበሩ በሀገራችን፣ በፌደራል ደረጃም በክልል ደረጃ እስከ ቀበሌ ድረስ ያዳረሰ ትላልቅ የታክስ ንቅናቄ መድረኮች ስናካሄድ እንደቆየን ይታወቃል። በእነዚህ መድረኮች በርካታ ስራዎች የተሰሩ፣ በርካታ ውጤቶችም እንደዛው ተገኝተዋል። ከተገኙት በርካታ ውጤቶች መካከል ይሄ መድረክ ከፍተኛውን የሰው ኃይል ያንቀሳቀሰ ነው ማለት ይቻላል። በከተማም በገጠርም የታክስን ምንነት፣ በተለይ ደግሞ ታክስና ግብርን በራስ ወስኖ ታምኖ ታክስን መክፈል ማለት ምን ማለት እንደሆነ ከፍተኛውን የስርጸት የትምህርት የግንዛቤ ማስጨበጥና የትምህርት ስርጸት በከፍተኛ ደረጃ የተሰራበት ሁኔታ አይተናል። ከእምነት ተቋማት መሪዎች ጀምሮ በከተማም ሆነ በገጠር በርካታውን የአገራችንን የሰው ኃይል ያዳረሰ ትምህርት ተሰጥቷል። በየትምህርት ቤቶቻችንም እንደዚሁ ከ elementary ጀምሮ እስከ ዩኒቨርሲቲ ድረስ እና ትላልቅ ምሁራኖቻችን እስከሚሳተፉባቸው ትላልቅ መድረክ ድረስ ትላልቅ መድረኮች ተካሂደዋል። በዚህ ገጽታውም ከፍተኛውን የተማሪ የሰው ኃይል ያንቀሳቀሰ ትልቅ ውጤትም የተገኘበት ሁኔታን ማየት እንችላለን።
ባለፈው አመት ያደረግነው በ9 ክላስተር አድርገን ወደ 180 ትምህርት ቤቶች ላይ ነበረ። አሁን 10 ክላስተሮች ስናደርግ ወደ 240 ትምህርት ቤቶች ላይ ነው ያደረግነው። መቀሌ ባለፈው አመት አልነበረም። አሁን በዚህኛው እንዲካተት ተደርጓል። ውድድሩ በዚህ መጨረሻ ይደረግ እንጂ 3 ዙር ውድድሮች ተደርገዋል። በየክልሎቹ 24 ትምህርት ቤቶች በአንድ ክላስተር በአንድ ምድብ ሆነው እየተወዳደሩ ቆይተው ከ24ቱ ትምህርት ቤቶች አሸናፊ የሆኑ 10 ተማሪዎች ናቸው እዚህ መጥተው የተደረጉት። እንግዲህ ከባለፈው አመት ትንሽ በትምህርት ቤት ያለን ተሳትፎ እየተሻሻለ የሄደ ነው።
ጥያቄና መልሱ ከግማሽ ዓመት ጀምሮ ሁለተኛው ሴሚስተር ላይ እያካሄድን ነበረ። ከትምህርታችን ጎን ለጎን ብዙ ነገርን ተምረንበታል። ማለትም በፊት ላይ የነበረን ስለ ጉምሩክ፣ ስለ ታክስ፣ ስለ ሁሉም እንዲህ ስለሚከፈሉ ክፍያዎች በአጠቃላይ የነበረንን እሳቤ አስተካክሎልናል። በዙሪያችን ላሉ ሰዎችም ጭምር ግንዛቤ እንድንፈጥር አድርጎናል ብዬ አስባለሁ።
መጀመሪያ ላይ በተለይ ስለ ጉምሩክና ስለ ታክስ የነበረኝ እውቀት ብዙም አልነበረም፣ ምንም አላውቅም ነበር ማለት ይቻላል። አሁን ግን በጣም ብዙ ነገሮችን አውቄያለሁ። የሚያስገኘውን ጥቅም አውቄያለሁ እና በጣም ጠቅሞኛል።
ያው መጀመሪያ እኔ እንደ ዜጋ ወይ ፈጣሪ ስላለ አምኜ ምናምን ነገር ቀረጥና ታክስ ከፍላለሁ እንጂ ቀረጥና ታክስ የሚመስለኝ በቃ መንግስት ዜጎች ላይ ጫና የሚያሳድር፣ ሰው ብዙ ጊዜ ባለመክፈል በኮንትሮባንድ ሲሰማራ መንግስት ጫና እያሳደረባቸው የራሳቸውን ኑሮ ለመምራት የሚያደርጉት ትግል ነበር የሚመስለኝ። ነገር ግን አሁን ከሞጁላችን ላይ ስናይ ሀገራችን የሀገሪቷን ገቢ በሀገሪቷ፣ የሀገሪቷን ወጪ በሀገሪቷ ገቢ ለመሸፈን የምታደርገውን ጥረት ያንን ሳይ እኛ ዜጎች ጠንክረን ብንከፍል ኖሮ ሀገራችን አሁን ያለችበት የድህነት አረንቋ ላይ፣ የስራ ማጣት ላይ፣ የተለያዩ ነገሮች ላይ አትኖርም ነበረ። ስለዚህ አሁን እኔ ቢያንስ ባድግ ለአንድ ሰው መናገር ብችል፣ ያ አንድ ሰው ለአንድ ሰው መናገር ቢችል፣ ያ አንድ ሰው ለአንድ ሰው መናገር ቢችል፣ ቢያንስ እስካሁን ያለው ነገር ቢቃጠል ከዚህ በኋላ ያለውን generation በጣም ተግቶ ቀረጡን ታክሱን እንዲከፍል የመንግስት እድገት እንዲመጣ ማድረግ ይቻላል። ስለዚህ እኔም ብቻ ሳይሆን እኔ ስማር በጣም ብዙ ዜጎችን ማፍራት ችሏል ማለት ነው።
በተለያዩ ርዕሶች የተከፋፈለው ሞጁል በየትምህርት ቤቱ ተሰራጭቶ ደጋፊ በሆኑ መምህራን ሲሰለጥኑ የቆዩ ተማሪዎች ከፍተኛ እውቀት መገብየታቸውን ይናገራሉ። ገቢዎች ሚኒስቴር በቅንጅት በመስራቱ በተማሪዎች ላይ ውጤት እያመጣ መሆኑም ተገልጿል።
ባለፈው ዓመት በታክስ ክበቦች ሲቋቋሙ ከትምህርት ሚኒስቴር ጋራ በአንድ ላይ ሆነን የታክስ ክበብ መመሪያ አልወጣለትም ነበረ፣ ማኑዋል አልተዘጋጀም ነበር። ከባለፈው ዓመት ወዲህ ግን በዚህኛው ዓመት የትምህርት ሚኒስቴር የአሰራር ስርዓት ማኑዋል አውጥቶ የታክስና ጉምሩክ ክበብ የሚል በሀገር አቀፍ ደረጃ እንዲቋቋም circular አስተላልፏል። ስለዚህ ያስተላለፈበት ነው። ትምህርት ሚኒስቴር የተሳተፈበት ትልቅ ውድድር ነው የተደረገው። እንግዲህ በዘንድሮ ዓመት በ curriculum የመካተቱ የታክስ ክበብ፣ የታክስና ጉምሩክ ክበብ የሚል በህጋዊ መንገድ በትምህርት ሚኒስቴር ጋር ተቀናይተን መቋቋሙ እና የትምህርት ቤቶች ብዛትም መጨመሩ የዛኑ ያህል ተማሪዎችም እንዲጨምሩ ሆነዋል ማለት ነው።
የተሰጠን module አለ። ያንን በሙሉ ብቁ ነን ብለን ነው እዚህ መተን እየተወዳደርን ያለ ነው። ስለዚህ መጥቀስ የምችላቸው ብዙ point ኦች አሉ። ግን ከታክስ ጀምሮ ከግብር ከማንኛውም ሰው ግብር መክፈል እንዳለበት፣ በግብር ከፋይነት መመዝገብ እንዳለበት፣ ከዛም አልፎ ደግሞ ብዙ አይነት ታክሶች እንዳሉ፣ አንድ ታክስ አንድ ግብር ብቻ መክፈል ሳይሆን ብዙ አይነት ታክሶች እንዳሉ፣ እንዲሁም ደግሞ በየሀገሩ ያሉ የታክስ ስርዓቶች እንደሚለያዩ፣ ከዛ በተጨማሪ ደግሞ ሰዎች ቅሬታ የሚያነሱበት የጉምሩክ ክፍያ አለ። ማለትም አንድን እቃ ወደ ሀገር ውስጥ ስናስገባ በተመሳሳይ መጠን እንከፍላለን በሚል የተነሳ ያንን በመፍራት ወደ ኮንትሮባንድ የመግባት እንዲሁም ጥቅሙን ባለማወቅ ሌሎች እርምጃዎችን የመውሰድ ነገሮች አሉ። ስለዚህ ስለሱ ምን እሳቤ በማድረግ መሆኑንና አሉታዊ እንዲሁም ደግሞ አዎንታዊ እሳቤዎችን ከማህበረሰቡ ያሉትን እነሱን ለማጣጣም እንዲሁም ደግሞ እንዴት ማስተናገድ እንዳለብን፣ እንዴት ሀሳባችንን መቀየር እንዳለብን፣ የሌሎችንም እሳቤ መቀየር እንዳለብን ተምሬያለሁ።
አላማው የታክስ የቀረጥ የመሰብሰብ አላማው ለሀገር ሊያስገኘው የሚችል ጥቅም እነሱም በበለጠ ተረድቻለሁ።
ትሁት ወንዲፍራው ከአየለች ደግፉ መታሰቢያ ትምህርት ቤት።
የኢትዮጵያ ጉምሩክ አሰራር መርሆ ያልሆነው የቱ ነው? ሀ አስመጪዎችና ላኪዎች በኮሚሽኑ አነሳሽነት ቀረጥና ታክስ የሚከፍሉበት ስርዓት መዘርጋት፣ ለ የአምራች ኢንዱስትሪና የኢኮኖሚ ልማትን መደገፍ፣ ሐመሩ ሐ ሕግ አክባሪነትን በማበረታታት ሕገ ወጥነትን መከላከል፣ መ ለተገልጋዮች ግልጽ መረጃን መስጠት።
ሀ አስመጪዎችና ላኪዎች በኮሚሽኑ አነሳሽነት ቀረጥና ታክስ የሚከፍሉበትን ስርዓት መዘርጋት።
በትክክል ተመልሷል። ጥያቄ ቁጥር 9።
ተማሪ ሀብታምነሽ ከፋልከን አካዳሚ።
ማንኛውም ግብር የአሰባሰብና አከፋፈል ወጪ ስላለው እነዚህ ወጪዎች በተቻለ መጠን አነስተኛ መሆን እንደሚገባቸው የሚገልጸው የታክስ መርህ የትኛው ነው? ሀ ፍትሃዊነት፣ ለ ተገማችነት፣ ሐመሩ ሐ እርግጠኝነት፣ መ ኢኮኖሚያዊ።
መ ኢኮኖሚያዊነት።
በትክክል ተመልሷል። መ ኢኮኖሚያዊ። ጥያቄ ቁጥር 10። ጥያቄ ቁጥር 10። ተማሪ ሊና አበራ፣ የጉምሩክ ስነ ስርዓት አይነት ውስጥ የማይካተተው የቱ ነው? ሀ ትራንዚት፣ ለ መጋዘን፣ ሐመሩ ሐ የዕቃ አወጣጥ፣ መ ድህረ ዕቃ አወጣጥ ኦዲት።
መ።
በትክክል ተመልሷል። መ ድህረ ዕቃ አወጣጥ ኦዲት።
በትምህርት ቤቶች ክበቦችን በማብዛት ትምህርት ቤቶቹን በመደገፍ ተጠናክሮ እንደሚቀጥል የሚጠበቀው የተማሪዎች የታክስና የጉምሩክ ሕጎች ሞጁል ስልጠና በቀጣይ በስፋት እንደሚሰራበት ተጠቁሟል።
የታክስ ክበቦችን ስናቋቁም በ mini ሚዲያዎች ተማሪዎች እንዲማሩ እናደርጋለን ማለት ነው። ስለዚህ ትምህርት ቤቶችን አሁን ይሄ ሽልማት የምናደርገው ትምህርት ቤቶችን ለ mini ሚዲያቸው ድጋፍ የሚሰጥ ነገር ነው። ወደፊትም ከፍተኛ ድጋፍ እያደረግን mini ሚዲያዎችን ክበቦቹን በደንብ እንዲቋቋሙ፣ ክበቦችን የፌዴራል ሚኒስቴር መስሪያ ቤቶች የፌዴራል ብቻ ሳይሆን የክልሎችም አብረው ሆነው ትምህርት ቢሮ፣ የገቢዎች በደንብ እናቋቁመዋለን ማለት ነው። ይሄ በተማሪዎች ውስጥ ከልጅነታቸው ጀምሮ ታክስን የሚወዱ፣ ታክስ የኔ ነው የሚሉ፣ ኮንትሮባንድን የሚጸየፉ፣ ይሄ የደረሰኝ ማጭበርበር፣ ንግድ ማጭበርበርን የሚጸየፍ ትውልድ ለማፍራት ትልቅ አስተዋጽኦ ማለት አለው ማለት ነው። ይሄ በትምህርት ቤቶች ብቻ በ high school ደረጃ የሚቆም ሳይሆን በዩኒቨርሲቲዎችም ጀምረናል።
ጥያቄ ቁጥር 45።
ተማሪ ስቲና መሐመድ።
ተማሪ ሲቲና መሐመድ፣ የግብር ከፋዮች መብት ከሆኑት ውስጥ አራቱን ጥቀሺ።
የግብር ከፋዮች መብት ከሆኑት መካከል የመጀመሪያው የግብሩ ተቋም የሚሰጣቸውን አገልግሎቶች እንዲሁም ደግሞ በስራ ላይ ያሉ የቀረጥና የታክስ ሁኔታዎችን እንዲሁም ደግሞ የአገልግሎቶችን ቅድመ ሁኔታዎች እንደ ሁኔታው በአካል ሊሆን ይችላል፣ በስልክ ወይም ደግሞ በድህረ ገጽ የመጠየቅ እንዲሁም ምላሽ የማግኘትና አገልግሎት የማግኘት መብት አንደኛው ነው። ሁለተኛው ደግሞ ክብራቸውና ስብዕናቸው በተጠበቀ መልኩ መስተናገድና ማንኛውንም ጥያቄ የመሰማት እንዲሁም እንደ ሁኔታው አሉታዊና አዎንታዊ የሆኑ ምላሾችን የማግኘት። ሌላኛው ደግሞ የግብር ከፋዮች የጊዜ ሂደት የሚፈልጉ process ያላቸው ጉዳዮች በሚኖራቸው ጊዜ ጉዳዩ በሚስጥርነት መያዝ ካልኖረበት በስተቀር ጉዳዩን የማወቅ ምን ደረጃ ላይ እንደደረሰ የማወቅ መብት አላቸው። ሌላኛው ተገልጋዮች በጾታ ሊሆን ይችላል፣ በቋንቋ፣ በብሔር።
ሰዓት አልቋል። ሰዓት አልቋል። በትክክል ተመልሷል። ተገልጋዮች በስራ ላይ ስላሉ የግብር እና ቀረጥ ድንጋጌዎች የማወቅ፣ ተቋሙ ስለሚሰጣቸው አገልግሎቶችና ቅድመ ሁኔታዎች ተገቢውን መረጃ የመጠየቅና ምላሽ የማግኘት፣ ማንኛውም ተገልጋይ ክብሩና ስብዕናው ተጠብቆ የመስተናገድ መብት፣ ለሚያቀርባቸው አግባብነት ያላቸው የአገልግሎት ጥያቄዎች እንደ ሁኔታው ምላሽ የማግኘት መብት፣ የተቋሙ ተገልጋዮች በተቋሙ አሰራር፣ በስራ ኃላፊዎችና ሰራተኞች ስነ ምግባርና በአጠቃላይ አገልግሎት አሰጣጥ ላይ ቅሬታ ካላቸው ቅሬታቸውን የማቅረብ ተገቢውን ወቅታዊ ምላሽ የማግኘት፣ ማንኛውም የተቋሙ ተገልጋይ በጾታ፣ በዘርና ቋንቋ፣ በሃይማኖት፣ በማህበራዊና ኢኮኖሚያዊ ደረጃውና መገለል ወይም አድሎ ሳይደርስበት በተገቢው ሁኔታ አገልግሎት የማግኘት መብት አለው።
በመድረኩ ተማሪዎችን ለመደገፍ የላፕቶፕ ኮምፒውተሮችና የሞባይል ስልክ ሽልማቶች ለተማሪዎቹ ሲሰጡ አብቂ ለሆኑ መምህራንም ሽልማቱ እንዲሰጣቸው ሆኗል። ትምህርት ቤቶቹም ከፍተኛ ምስጋና ተችሯቸዋል።
በሶስተኛ ደረጃ ያጠናቀቀችውን ተማሪ ሲና አበራ፣ ተማሪ ሲና አበራ ሶስተኛ ደረጃን ይዛ አጠናቃለች። Thank you ሲና አበራ። Thank you። በ3 ደቂቃ ውስጥ ቀረጥና ታክስን አስልቶ የማሳወቅ ግማሽ ነጥብ ነው ያመጣችውና የሰዓት ጉዳይ እንጂ የእውቀት ችግር እንደሌለባቸው በእርግጠኝነት መናገር እንችላለን። ሽልማቷ Core i7 አዲስ ላፕቶፕ። ሁለተኛ ደረጃን በመያዝ ያጠናቀቀችው ሲቲና አህመድ። ሲቲና አህመድ perfect የሆኑ ምላሾችን ስትሰጥ እንደነበር እናስታውሳለን። ሲቲና አህመድ ከኮምቦልቻ፣ thank you፣ እናመሰግናለን። በጣም በሚገርም ብቃት ሁሉንም ጥያቄዎች በመመለስ አንደኛ የወጣችው ህሊና ተክለማርያም ናት። ሞራል ለህሊና።
ተማሪ ህሊና ከሰሜን ኢትዮጵያ መቀለ አንደኛ ደረጃን ይዛ ያጠናቀቀችው ያንሳል።
አንደኛ ደረጃ የወጣችበትን
እስኪ እናመሰግናለን። እዚህ መድረክ ላይ የምታዩቸውን ታላላቅ ሚኒስትሮቻችንን የሚተኩልን የነገ ሀገር ተረካቢ ዜጎቻችን ናቸው።
አዎ ህሊና።
ከ24 ትምህርት ቤቶች ተውጣጥተው የመጡ 10 10 10 ተማሪዎች እያንዳንዳቸው ከ24 ከ24 ትምህርት ቤት የመጡ ተማሪዎች ናቸው። ስለዚህ ከሚታሰበው በላይ top ናቸው። ማለት ከኔም በላይ የሆኑ በጣም ጎበዝ ተማሪዎች አሉ። እሱን አይቻለሁኝ እና በጣም ጎበዝ ነበሩ። እነሱም የሚነሱ ጥያቄዎችን በጣም ደስ ይሉ ነበር። መድረኩ በአጠቃላይ ደስ የሚያሰኝ ነበር። ውጤቴ አጋጣሚ የማንበቢያ ሰዓታችንና የ final ሰዓታችን አንድ ላይ ሆኖ ነበር እና በሱ ምክንያት ትንሽ የማንበቢያ ጊዜ ተጣቦ ነበር። ግን ደግሞ positive ጎንም አለው። ይህን ስናየው ሁለት ኃላፊነቶችን እንዴት በአንድ ላይ ማስማማት እንዳለብኝ ማስተምሮኛል ብዬ አስባለሁ። ውጤቴ ያው ለአንደኛ ነው፣ ሁላችንም ተዘጋጅተን የመጣ ነው። አንደኛን እየያዝን ስለመጣን ከታች ጀምረን በዚህ ውድድር መድረክ ያው ግን አንደኛ ባይሆንም አንደኛ ነኝ ብዬ ለራሴ ተቀብዬው ደስ ብሎኛል። ደስተኛ ነኝ ከኔም በላይ ያለች ልጅ ስላገኘው ማለት ነው።
ያው ካሸነፍኩኝ በኋላ በጣም ደስ ብሎኛል። መጀመሪያ እንኳን ብዙም expect አላረኩም ነበረ፣ ግን ምክንያቱም ተወዳዳሪዎቹ በጣም ጎበዞች ነበሩ። ግን እኔ በማሸነፌ ደግሞ በጣም ደስ ብሎኛል።
የታክስና ጉምሩክ ሕጎችን በማስተማር በፈቃደኝነት ግብሩን የሚከፍል ትውልድ ለመፍጠር የሚደረገው ጥረት አማራጭ የሌለው ጉዳይ ነው። ሁሉም ባለድርሻ አካላት ለዚሁ በጎ ዓላማ እንዲተጉ በመድረኩ የተገኙት የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ መልእክታቸውን አስተላልፈዋል።
የታክስ ሞራሉ የተገነባ ትውልድ እንዲፈጠር በማድረግ በየደረጃው ያለ ሕግ አስከባሪ አካል ደግሞ ተቋማችን ጋር በመተባበር ሕገወጦችን፣ ኮንትሮባንዲስቶችን በመከላከል ሀገር ያመነጨችውን ገቢ ሙሉ በሙሉ ለመሰብሰብ የሚያስችል አቅም መገንባት ያስፈልገናል። ገና ብዙ መስራት ይጠበቅብናል። በቅርቡ የ2016 የበጀት ዓመትን ከአንድ 5 ቀን በኋላ ዘግተን የ2017 እቅዳችንን እንጀምራለን። ስለዚህ አሁን ስላለፈው ሳይሆን የወደፊቱን ውጤታማ አፈጻጸም እንዲኖረን ሁላችሁም ከጎናችን ሆናችሁ እንድትሰሩ፣ የሀገር ዋልታና ማገር የሆነውን ተቋም በማገዝ ለዜጎች ፍትሃዊ የሀብት ክፍፍል እንዲኖር፣ ፍትሃዊ የልማት ተደራሽነት እንዲኖር ለማድረግ በምናደርገው ጥረት ውስጥ ሁሉም የማህበረሰብ ክፍል ከጎናችን እንዲሆን በዚሁ አጋጣሚ ጥሪዬን ለማቅረብ እወዳለሁ። በስተመጨረሻ የተማሪ ወላጆች፣ ሁላችሁም እዚህ ቤት የተገኛችሁ ፈጻሚዎች፣ ይህን ፕሮግራም ያዘጋጃችሁ በሙሉ በድጋሜ አመሰግናችኋለሁ።
ዘመናዊት ኢትዮጵያ እንድትቆም በከፍታ ትንሽ ትልቁ እኩል ነው ለግብር ሲሰጥ ቦታ።
ለሁሉም የምትመች እንድትሆን ልቃ በልታ ከኛው ጋር አብራ ትደግ ሚገባትን አትጣ።
ግብር ለሀገር ክብር፣ ግብር ለዜጎች ክብር፣ ግብር ለሀገር ክብር፣ ግብር ለሁሉም ክብር። እና ታማኝ ሆነን ሕጋዊ ከሆንላት በግብር አይደለም የቆሙት ብዙ።